ስል ነበረ። መገፋት ጥቅሙ ሲገባኝ፣ የመገፋት ክብሩ ሲገባኝ ስረዳው እንዲህ አልኩት፣ ጌታ ሆይ ደና ደና ገፊዎችን ስጠኝ አልኩት። ዋና ዋና ቦታ ላይ የተቀመጡ፣ ተሰሚነት ያላቸው፣ ባለስልጣን አጠገብ ያሉ፣ ጌቶች አጠገብ ያሉ። የእግዚአብሔር ቸርነት አግኝቶኛል በል እባክህ። ቤታችሁ ላይ የእግዚአብሔር ቸርነት፣ ትዳራችሁ ላይ የእግዚአብሔር ቸርነት አውጃለሁ በዚህ ማታ በጌታ በኢየሱስ ስም። የእግዚአብሔር ምሕረት ተስፋ በቆረጣችሁበት ላይ፣ የእግዚአብሔር ቸርነት ግራ በተጋባችሁበት ላይ፣ የእግዚአብሔር ቸርነት ልባችሁ በወረደበት ላይ መገለጥ ይጀምራል። ሃሌሉያ! ተናገሩ። ለመጨረሻ የመገፋቴ ውጤት ክብር ነው በሉ። የመገፋቴ ውጤት ምስጋና ነው በሉ። የመገፋቴ ውጤት በረከቴ ነው በሉ። ሰው ገፍቶ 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 ወደ ንጉሥ ያመጣል። ሃማ እኮ እንደዛ ነው ያደረገው። ገፍቶ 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 መርዶክዮስ አልሞ ለማያውቀው፣ አንድ ቀን ጌታ በዚህ ያስበኛል ብሎ በማያውቀው፣ ባልጸለየበት ርዕስ፣ ባልጠበቀበት ርዕስ፣ ባልገመተበት ርዕስ እግዚአብሔር ለሱ ብቻ ሳይሆን ለዘሩ መትረፊያ ምክንያት አደረገው እግዚአብሔር። መጽሐፋችን ላይ እንድናነበው ምክንያት አደረገው እግዚአብሔር። ይህ ሰው እኮ የጸለይበት ርዕስ አይደለም። መርዶክዮስ እንዲጸልይ ነበር ተብሎ አልተጻፈልንም አይደል? ተጽፏል እንዴ? እንዲህ ይጸልይ ነበር አልተባለም። ግን የመገፋቱ ውጤት የእግዚአብሔርን ልብ ነካው። የእግዚአብሔርን ልብ ነካው። አላስነካም የማለቱ ውጤት የእግዚአብሔርን ልብ ነካው። እና እግዚአብሔር ወዴት ሄደ? ወደ ንጉስ። እግዚአብሔር ወደ ንጉስ ይሄድላችኋል። እግዚአብሔር ወደ አለቆቻችሁ ይሄዳል። እግዚአብሔር ወደ ጌቶቻችሁ ይሄዳል። እግዚአብሔር እናንተን ወደሚያስጨንቁ ሰዎች ምዕራፍ ይሄዳል። ስንት ዘመን እንቅልፍ ተቸግሮ ማያውቀው ሰውዬ፣ ስንት ዘመን ይተኛ የነበረ ሰውዬ የመርዶክዮስ ሕይወት ሊያበቃ ባለበት እዛች ሌሊት ላይ የኔ ጌታ መጥቶ እንቅልፉን ወሰደው። የኔ እግዚአብሔር መጥቶ እንቅልፉን ወሰደው። ከዛ መጽሐፍት ማገላበጥ ጀመረ። እንደዚህ ይሆናል። ስለ እናንተ መጽሐፍት መገላበጥ ይጀምራል። እንደዚህ ይሆናል። ስለ እናንተ አጀንዳ መታየት ይጀምራል። ስንት ዓመት ለፍታለች፣ ስንት ዓመት ሰርታለች፣ ስንት ዓመት ለፍቷል፣ ስንት ዓመት ሰርቷል። ምን ተደርጎለታል? ምን አግኝቶታል? ይሄ ሰው የት ስፍራ ነው ያለው? ይሄ ሰው የት ቦታ ነው ያለው ተብሎ መፈለግ ይጀምራል። የእናንተ ጉዳይ መፈለግ ይጀምራል። በጌታ በኢየሱስ ስም መፈለግ ይጀምራል። አንድ ቀን መርዶክዮስ ያደረገለት ነገር ተጽፎ ተገኘ። አንድ ቀን ያደረጋችሁት መልካምነት ዛሬ ከፍላችኋል። ዛሬ እግዚአብሔር ፊት ይታይላችኋል። ዛሬ ሰዎች ፊት ይታይላችኋል። ከዛ እንደዚህ አለ አይደለ? ማን ነው እዚህ ያለው አለ ሃማ ነው አስገባልኝ። ንጉስ ለሚወደው ምን ይደረግለታል? ህይወቱን ለታደገው ሰው ምን ይደረግለታል? ለዚህ ሰው ምን ይገባዋል? እግዚአብሔር ለረዳው ሰው፣ ለዛ ሰው ግን ተጥሎ ላለ ሰው፣ እኔ ለወደድኩት ሰው ማለት እኮ ነው። ንጉስ ለሚወደው ማለት እኔ ለወደድኩት ሰው ምን ይደረግለታል? ጠላቶቻችሁ ልክ ለነሱ መስሏቸው መታበይ ሲጀምሩ ንጉስማ ከኔ በቀር ማንንም ሊወድም ሊሾምም ሊባርክም አይችልም አለና እናንተ ብትጠየቁ መርዶክዮስ ምን ሊደረግልህ ትወዳለህ ቢባል ሊመልስ የማይችለውን መልስ እግዚአብሔር በጠላቱ በኩል መጣና ንጉስ ለሚወደው ሰው ምን ይደረጋል? መርዶክዮስ ይደነግጣላ። ቢጠራው ላይል ይችላል። መቼስ ይከብደዋል። ቀለበትህ ይሰጠኝ፣ ካባህ ይሰጠኝ፣ የንጉስ ፈረስ ላይ ልቀመጥ አይልም። ይፈራል። ከዛስ እግዚአብሔር እሱን ስለሚያውቅ ጠላቱን interview አስደረገለት። እንደዚህ ያደርጋል በኢየሱስ ስም። በእናንተ ህይወት ላይ እንደዚህ ያደርጋል በኢየሱስ ስም። እናንተ ብትሆኑ ልትመልሱ የማትችሉትን መልስ እግዚአብሔር በጠላቶቻችሁ በኩል ይመልሳል። ሃሌሉያ። ከዛ እንደዚህ አለ፣ የንጉስ ቀለበት፣ የንጉስ ካባ፣ የንጉስ ፈረስ አይቀር አደባባዩም ይገባዋል አለ። አደባባዩ በል እንግዲህ ያስመጣልኛ ለሚገባው ሰው። ዛሬ በኢየሱስ ስም የክብራቸው ምዕራፍ ነው። በል አስመጣልኛ ለሚገባው ሰው አለ። እግዚአብሔር ስላንተ ጉዳይ ከዙፋኑ ተነስቷል። ሃሌሉያ። ልክ እንደ መርዶክዮስ ታሪክ መገላበጥ ይጀምራል። የመርዶክዮስ መገፋት ውጤት ክብር ሆነለት። ያላሰበው ቦታ ይባላል በኢየሱስ ስም። የተናቃችሁ ሰዎች፣ የተገፋችሁ ሰዎች፣ የተጠላችሁ ሰዎች እግዚአብሔር ለክብራችሁ ጊዜ ደረሰ ይላችኋል። እግዚአብሔር ለምስጋናችሁ ጊዜ ደረሰ። በሐሰት በመስሪያ ቤት በተነሱባችሁ ጉዳይ ላይ እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይክሳችኋል። እግዚአብሔር ለሚወደው እንዲደረግለታል ይባላል። የመርዶክዮስ ታሪክ ላንተ ይነገራል። የእግዚአብሔር ድል ባንተ አፍ ይነገራል። የእግዚአብሔር ሁሉን ቻይነት ባንተ አፍ ይነገራል። ልማዱ እኮ ነው የኔ ጌታ፣ በተጣሉት መስራት፣ በተናቁት መስራት፣ በዘመድ አልባው መስራት፣ ወዳጅ በሌለው መስራት ያውቅበታል እግዚአብሔር፣ ይችልበታል እግዚአብሔር። ማንም ሰው የለም በተባለው ሰው መስራት ይችላል እግዚአብሔር። ወዳጅ የለውም በተባለ ሰው መስራት ይችላል እግዚአብሔር። ገንዘብ የለውም በተባለ ሰው መስራት ይችላል እግዚአብሔር። ይችላል እግዚአብሔር። ባካችሁ እንደዚህ በሉ ለመጨረሻ፣ ወደ ክብሬ ደርሻለሁ በሉ። ወደ ክብሬ ደርሻለሁ በሉ። አራት ወደ ክብሩ የደረሰው ሰው እንዲህ አይደለም የሚያወራው። በስልጣን ተሞሉ። ወደ ክብሬ ደርሻለሁ በሉ እስኪ። ወደ ክብሬ ደርሻለሁ፣ ወደ ምስጋናዬ ደርሻለሁ፣ አልመለስም በሉ እስኪ። አልመለስም በይ እስኪ። አልመለስም በሉ እስኪ። ክብራችሁ ጋማ ደርሳችሁ አትመለሱ። አምልኳችሁ ጋማ ደርሳችሁ አትመለሱ። ኢየሱስ ያድናል። ወደ ክብራችሁ በምስጋና ትደርሳላችሁ፣ በአምልኮ ትደርሳላችሁ። በገፊዎች ፊት እግዚአብሔር ክብራችሁን ያሳያል። በጠሏችሁ ፊት እግዚአብሔር መውደዱን ያሳያችኋል። አባትነቱን ያሳያችኋል። ቸርነቱን ያሳያችኋል። መልካምነቱን ያሳያችኋል። ይሄም በእግዚአብሔር ዓይን እጅግ በጣም ቀላል ነው። እልልታችሁን ጭብጨባችሁን ለእግዚአብሔር። ራባሻ ካታራ ላቫን።